ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ አርብ የወርሃ ግንቦት የመጨረሻው ቀን ግንቦት 30 ቀን 2016 ዓ.ም የቀን ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ብርሃን ሽቲ ነኝ። በቅድሚያም የመሬት ሊዝ ጨረታ አሸናፊዎች ዝርዝር ይፋ መሆኑን የከተማዋ መሬት ልማትና አስተዳደር ቢሮ ይፋ አደረገ። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ የሁለተኛ ዙር መሬት ሊዝ ጨረታ አሸናፊዎች ዝርዝር ይፋ መደረጉን አስታውቋል። የጨረታው አሸናፊዎችም ዝርዝር በአዲስ ልሳን ጋዜጣ ታትሞ ተሰራጭቷል የተባለው። በጨረታው ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር መሆኑ ታውቋል። በተቃራኒው ከፍተኛ ዋጋ የተመዘገበው በቂርቆስ ክፍለ ከተማ በካሬ ሜትር 470 ሺህ ብር እንደሆነ የመሬት ልማትና አስተዳደር ቢሮ መረጃ ያስረዳል። በካሬ ሜትር 470 ሺህ ብር ያቀረበው ዋን ፕላኔት ኢንተርናሽናል ትምህርት ቤት መሆኑን የመሬት ሊዝ ጨረታ ከአሸናፊዎች ዝርዝር ላይ ተመላክቷል። በአጠቃላይ 4201 ተጫራቾች የጨረታ ሰነድ በኦንላይን በመግዛታቸው ነው የተገለጸው። ከእነዚህ ውስጥ 2972 ሰነዶች ተሟልተው ተመላሽ እንደተደረጉ ተገልጿል። አንደኛው የወጡ አሸናፊ ተጫራቾች በ10 ተከታታይ የስራ ቀናት ለም ሆቴል አካባቢ በሚገኘው ኤምኤ ህንፃ ላይ የአዲስ አበባ የመሬት ልማትና አስተዳደር ቢሮ በመቅረብ የሊዝ ውል እንዲፈጽሙ ጥሪ ቀርበዋል። ይህ ካልሆነና አንደኛ የወጡ ተጫራቾች ውል የማይፈጽሙ ከሆነ እድሉ ሁለተኛ ለወጡ ተጫራቾች ተላልፎ እንደሚሰጥ የከተማዋ መሬት ልማትና አስተዳደር ቢሮ አስታውቋል። በአስቸኳይ ጊዜ አዋጅ ወቅት የጸጥታ አካላት ያልተገባ ጫና አሳድረዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። የመንግስት የጸጥታ ኃይሎች የሚያደርጉት ፍተሻ በአብዛኛው ከስራ ሰዓት ውጭ መሆኑ ስጋትና እንግልት መፍጠሩንም ኢሰመጉ አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ግንቦት 29 ቀን 2016 ዓ.ም ባወጣው መግለጫ የመንግስት የጸጥታ ኃይሎች የሚያደርጉት ፍተሻ ህብረተሰቡን ስጋት ውስጥ የሚከትና ለእንግልት የዳረገ ነው ሲል ወቅሷል። የጉባኤው መግለጫ የአስቸኳይ ጊዜ አዋጁን ምክንያት በማድረግ በተለያዩ የሀገሪቱ ክፍሎች በተለይም በኦሮሚያና በአማራ ክልሎች እንዲሁም በአዲስ አበባ ከተማ በመንግስት የጸጥታ አካላት ቤት ለቤት ፍተሻና ብርበራ ይደረጋልም ብለዋል። ፍተሻው በሚካሄድበት ጊዜ አንዳንድ ቦታዎች ፈታሾች ማንነታቸውን የሚገልጽ መታወቂያም ሆነ ከየት እንደመጡ የሚገልጽ ማስረጃ እንዲሁም ከፍርድ ቤት የተሰጠ የብርበራ ፈቃድ እንደማያሳዩ እንዲሁም የብርበራው ሰዓት በአብዛኛው ከስራ ሰዓት ውጭ አንዳንዴም በሌሊት እንደሆነና በዚህም የተነሳ ማህበረሰቡ ከፍተኛ ስጋት ውስጥ እንደገባና ለከፍተኛ እንግልት እንደተጋለጠ ኢሰመጉ አረጋግጫለሁ ሲል አስታውቋል። ኢሰመጉ አክሎም በተለያዩ አካባቢዎች በመንገድ ላይ የሚፈጸሙ አላግባብ የገንዘብ ብዝበዛዎችና እገታዎች መቀጠላቸውን ገልጾ መንግስት የዜጋዎችን ከቦታ ቦታ የመንቀሳቀስ መብት አክብሮ እንዲያስከብርም ጥሪ አቅርበዋል። እነ ዮሐንስ ቧያለውና ክርስቲያን ታደለ በቀረበባቸው የሽብር ወንጀል ክስ ዋስትና መብታቸው እንዲከበር ጠየቁ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች የሚመለከተው ችሎት በቀጠሮ ተከሳሾች እናቀርባለን ያሉትን የክስ መቃወሚያ ለመጠባበቅና የማረሚያ ቤት አያያዝን በሚመለከት አቅርቦት የነበረው አቤቱታ ላይ ሰብአዊ መብት ኮሚሽን የማጣሪያ ሪፖርት ለመጠባበቅ እንዲሁም አቶ ዮሐንስና አቶ ክርስቲያን ከቤተሰብ ጥየቃ ከምግብ አቀራረብ ጋር በተያያዘ ያቀረቡትን አቤቱታ ተከትሎ በችሎቱ የተሰጠው ትዕዛዝ መፈጸምና ለመፈጸሙን ለማረጋገጥ በተሰጠው ተለዋጭ ቀጠሮ መሰረት ችሎቱ ተሰይሞ መዝገቡን ተመልክቷል። ትላንት ማለትም ግንቦት 29 ቀን 2016 ዓ.ም በዋለው የችሎት ቀጠሮ ክስ ከተመሰረተባቸው 52 ተከሳሾች መካከል ዮሐንስ ቧያለው፣ ክርስቲያን ታደለ፣ ዶክተር ካሳ ተሻገር፣ መሪጌታ በላይ አዳሙ፣ ዶክተር ጫኔ ከበደን ጨምሮ አጠቃላይ 16 ተከሳሾች ችሎት የቀረቡ ሲሆን ቀሪ 36 ተከሳሾች ደግሞ ጉዳያቸው በሌሉበት የሚታዩ ናቸው። ችሎቱ ከዚህ በፊት በነበረ ቀጠሮ አቶ ዮሐንስ ቧያለውና ክርስቲያን ታደለ በፍርድ ቤቱ ከምግብና ከቤተሰብ ጥየቃ ጋር ተያይዞ ከሌሎች ታራሚዎች አድሎ ይደረግብናል በማለት ባቀረቡት አቤቱታ መነሻ በማረሚያ ቤት ማስተካከያ ስለመደረጉ ላቀረበላቸው ጥያቄም ማስተካከያ መደረጉን አስረድተዋል። ተከሳሽ መሪጌታ በላይ አዳሙ ባሉበት ቂሊንጦ ማረሚያ ቤት ለጥየቃ የመጣች የ13 ዓመት ታዳጊ ልጃቸው መታወቂያ አልያዘችም ተብሎ እንዳትገባ መደረጓና ባለቤታቸው ይዛ የቀረበችው ብሔራዊ መታወቂያ የቀበሌ ካልሆነ አንቀበልም መባሉን ጠቅሰው ትዕዛዝ እንዲሰጥላቸውም ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል በተከሳሾች የቀረበ የማረሚያ ቤት ሰብአዊ መብት አያያዝን በሚመለከት አጣርቶ ሪፖርት እንዲያቀርብ የፍርድ ቤት ትዕዛዝ የደረሰው ግንቦት 8 መሆኑን ከኮሚሽኑ በቀረቡ ሶስት ተወካዮች ተገልጿል። በ13 የስራ ቀናቶች በሁለት ክፍሎች ምርመራ መድረጉን ከኮሚሽኑ የቀረቡ ተወካዮች ለችሎቱ ገልጸዋል።
ይሁንና ከቀረቡ የሕክምናና ሌሎች አቤቱታዎች ጋር ተጨማሪ ማጣሪያ ለማድረግ የአንድ ወር ጊዜ እንዲሰጠው ኮሚሽኑ ጥያቄ አቅርበዋል። ተከሳሾቹ በጠበቆቻቸው አማካኝነት ዋስትና ህገ መንግስታዊ መብት መሆኑን ጠቅሰው የተከሰሱበት የሽብር ወንጀል በመሰረታዊነትና በልዩነት ዋስትና ሊያስከለክላቸው አይችልም በማለት ዋስትና እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ የቀረበው የዋስትና ክርክሩ መርምሮ ተገቢ ብይን ለመስጠት ለሰኔ 12 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በጠበቆቻቸው አማካኝነት በቀረበባቸው የሽብር ክስ እንዲሻሻላቸው የመጀመሪያ ደረጃ የክስ መቃወሚያ በሶፍት ኮፒና በጽሁፍ አቅርበዋል የተባለው። በቀረበው የክስ መቃወሚያ ላይ አቃቤ ሕግ መልስ እንዲሰጥበት በማለት ፍርድ ቤቱ መርምሮ በቀጣይ ቀጠሮ ብይን እንደሚሰጥበትም አስታውቀዋል። ዜናዎቻችን ቀጥለዋል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የደቡብ አፍሪካ ከፍተኛ ባለስልጣናት በሀገሪቱ የጥምር መንግስት ለመመስረት ድጋፍ እንደሚያደርጉ አስታወቁ። ገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ መንግስት ለመሆን የሚያስችለውን ድምፅ ባለማግኘቱ ምክንያት ከሌሎች ትናንሽ ፓርቲዎች ጋር ጥምረት ለመመስረት የሚያደርገውን እንቅስቃሴ ለመደገፍ ቁርጠኛ መሆኑን አስታውቋል። ሀገሪቱ ባለፈው ሳምንት ፕሬዝዳንታዊ ምርጫዋን አካሂዳ ገዢው ኤኤንሲ ፓርቲ ከ50% በታች ድምፅ በማግኘቱ መንግስት የመሆን እድሉን አጥቷል። በዚህም የተነሳ የሀገሪቱ ፕሬዝዳንት ሲሪል ራማፎሳ በትናንትናው ዕለት በጆሃንስበርግ ብሔራዊ ስራ አስፈጻሚ ኮሚቴ ላይ ባደረጉት ንግግር ይህ ጊዜ ለደቡብ አፍሪካውያን ሰፊ አንድነት ይጠይቃል ብለዋል። የጋራ መግባባት እንድንፈጥር፣ ልዩነቶች እንድናሸንፍና ለሁሉም ሰው መልካም ነገር እንድንሰራ ህዝባችን በጉጉት ይጠብቃል ሲሉ ተናግረዋል ሲል የዘገበው ቢቢሲ ነው። በመጨረሻም በዓለም አቀፍ ደረጃ በተከሰቱ ቀውሶች 181 ሚሊዮን ህጻናት ለምግብ ደህንነት ቀውስ መጋለጣቸውን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት አስታወቀ። በዓለም ቀውሶች ምክንያት ከ5 ዓመት በታች ያሉት በሚሊዮን የሚቆጠሩ ህጻናት ለምግብ ድህነት መጋለጣቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ በሪፖርቱ ገልጸዋል። በዓለም አቀፍ ደረጃ በዓለም ቀውሶች ምክንያት ከ5 ዓመት በታች ያሉ ህጻናት በሚሊዮን የሚቆጠሩ እንደሆኑ ገልጾ ለእድገት አስፈላጊ የሆኑ አልሚና የተለያዩ ምግቦችን የማግኘት ችግር እንዳለባቸው ዩኒሴፍ አዲስ ባወጣው ሪፖርቱ ገልጸዋል። የዩኒሴፍ አዲሱ ሪፖርት በዓለም አቀፍ ደረጃ በግጭትና በአየር ንብረት ቀውሶች እንዲሁም በፍትሐዊነት ማጣት ምክንያት አሳሳቢ የሆነውን የህጻናት የምግብ ድህነት ደረጃ አጉልቶ ያሳያል። በዓለም አቀፍ ደረጃ የህጻናት የምግብ ድህነት ካለባቸው 181 ሚሊዮን ህጻናት መካከል 65% በ20 ሀገራት ውስጥ ይኖራሉ። 64 ሚሊዮን ያህሉ ደግሞ በደቡብ እስያ እንዲሁም 59 ሚሊዮን ከሰሃራ በታች ባሉ የአፍሪካ ሀገራት እንደሚገኙ ሪፖርቱ አመላክቷል። እንዲሁም በሶማሊያ ውስጥ ከግማሽ በላይ የሚሆኑ ህጻናት በግጭትና በተፈጥሮ አደጋዎች የህጻናት ምግብ ደህንነት ያጋጥማቸዋል የተባለው። በተመሳሳይ በጋዛ በተባባሰው ግጭት ምክንያት ከ10 ህጻናት ዘጠኙ ከፍተኛ የምግብ ድህነት እያስተናገዱ ነው ሲል የዘገበው ኦል አፍሪካ ኒውስ ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለእናንተ የያዝነው የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ሰናይ ቀን።